ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዘወትር በዚህ ሰዓት የሚቀርብላችሁ የ web development ፕሮግራማችን ላይ ነው የምንገኘው። ስለዚህ በዚህ ፕሮግራማችን ዛሬ ደግሞ የምናየው ስለ HTML list ይሆናል። ስለ list ነው የምናየው። List ለአንድ HTML page ወይም ደግሞ ለአንድ web page እጅግ በጣም አስፈላጊ የሆነ attribute ነው። ስለዚህ ስለ list እያንዳንዱን ነገር በደንብ እናያለን ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ወይም ደግሞ subscribe ሳታደርጉ ቪዲዮዬን እያያችሁ ያላችሁ ልጆች ካላችሁ subscribe በማድረግ፣ እንደዚሁም ደግሞ የደወል ምልክቱን በመጫንና all የሚለውን በመንካት እኔ upload የማደርጋቸው ቪዲዮዎች ከማንኛውም ሰው ቀድሞ በ notification አማካኝነት ይደርሳችኋል ማለት ነው። ስለዚህ በዚህ አጋጣሚ subscribe እንድታደርጉኝ እጋብዛለሁ። ስለዚህ በቀጥታ ወደ tutorial ኣችን እንለፍ። እሺ፣ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ HTML list ነው። ከዚህ በፊት እጅግ በጣም ጠቃሚ የሆኑ ብዙ HTML tutorial ኦችን አይተናል። እነዛን ያላያችሁ ልጆች ካላችሁ description ላይ ያስቀምጥላችኋለሁ link ኡን፣ እሱን ተጠቅማችሁ ማየት ትችላላችሁ ማለት ነው። ስለዚህ እንደተለመደው editor ኣችንን እንከፍታለን። Okay፣ editor ኣችን ከከፈትን በኋላ እናንተ ጋር የምሰራበት tutorial የምሰራበት folder ስላለ እሱን folder ከፍታለሁ ማለት ነው። HTML የሚል ሁሌ የምንሰራበት folder አለ፣ እሱን ነው የምጠቀመው። እሺ፣ ስለዚህ እንደተለመደው ምንድነው የምናደርገው? አዲስ file create አደርጋለሁ ማለት ነው። Control plus N፣ ከዛ Control plus S አድርገን save እናደርጋለን። ስለዚህ ቅድም የመረጥኩት folder አለ desktop ላይ፣ እዛ ላይ save አድርገዋለሁ ማለት ነው። HTML list ልበለው file name ኡን .html፣ ከዛ save እናደርጋለን። ይሄው አዲስ file create ሆኖልናል ማለት ነው። ስለዚህ ስለ list ስናወራ ሁለት አይነት list ነው ያለው፣ unordered list እና ordered list የሚባሉ ናቸው። Ordered list የምንለው ከስሙ እንደምንረዳው በ order sequence ያለው ማለት ነው። 1 2 3 ሊሆን ይችላል፣ ABC ሊሆን ይችላል። በዚህ መንገድ list የምናደርገው ከሆነ ordered ይባላል። Unordered የምንለው ደግሞ bullet፣ ልክ Microsoft Word ላይ የምንጠቀመው bullet circle ሊሆን ይችላል፣ dot ሊሆን ይችላል፣ ወይም ደግሞ ዲስክ ሊሆን ይችላል፣ square ሊሆን ይችላል። እሱን የምንጠቀም ከሆነ ደግሞ unordered ቅድመ ተከተል የለውም ማለት ነው። ስለዚህ ሁለቱንም በደንብ እናያለን። ከዛ በተጨማሪ ደግሞ nested list መስራት እንችላለን። በ list ስር ሌላ list መጠቀም እንችላለን። እሱንም እንዴት እንደምንሰራ አብረን እናያለን ማለት ነው። ስለዚህ ኮድ እየጻፍን እንጀምርና እሺ፣ title ኣችን HTML list እንበለው። ስለዚህ body ውስጥ እንገባና አንድ heading ልጠቀምና title የሚመስል ነገር ልጻፍ። መጀመሪያ የምናየው unordered list ነው። Unordered ordered list። Unordered list። ስለዚህ unordered list የሚለውን list ለመጠቀም ul የሚል tag እንጠቀማለን። ለእያንዳንዱ list ደግሞ li የሚል tag ነው የምንጠቀመው ማለት ነው። Ordered list ከሆነ ደግሞ ol፣ simply ol ብለን እንጠቀማለን ማለት ነው። ስለዚህ unordered list ለመጠቀም ul የሚል tag እንጠቀማለን። ስለዚህ list ኦቻችን እዚህ tag ውስጥ ነው ሁሉንም የምንጽፈው ማለት ነው። በ ul tag ውስጥ እያንዳንዱን የምንዘረዝራቸው list ኦቻችን ማድረግ እንችላለን፣ መዘርዘር እንችላለን ማለት ነው። ስለዚህ ለእያንዳንዱ list ምን ያስፈልጋል ብያችኋለሁ? li ወይም ደግሞ list የሚል tag ያስፈልገናል። For example ሶስት ነገሮችን ብዘረዝር የመጀመሪያው coffee፣ coffee፣ tea and milk።
እነዚህ list ኦች አሉኝ ማለት ነው። ስለዚህ እስኪ save ላድርግና run ላድርገውና by default ምን እንደሚፈጠር እኔ folder ኣችን እዚህ ላይ ነው ያለው። ስለዚህ እዚህ ውስጥ ገብቼ ርዕሱ ምን ነበር ያልነው? HTML list የሚል ነገር እናገኛለን ማለት ነው። HTML list double click አድርገው run ይሆናል ማለት ነው። እሺ፣ እዚህ ላይ እንደምታዩት unordered list የሚል heading አለው። ከስር coffee፣ tea፣ milk ብሎ ምንድነው በ disk by default በ disk ተጠቅሞ አስቀምጦልናል ማለት ነው። ስለዚህ እዚህ ላይ by default በዚህ መንገድ ነው የሚያስቀምጠው። እኛ የተለያየ type መጠቀም እንችላለን ማለት ነው። ለምሳሌ ይህንን ራሱን ኮፒ ላድርግና ራሱን ኮፒ ካደረግኩ በኋላ የዚህን bullet type እንዴት ነው መቀየር የምንችለው? UL የሚለው ውስጥ ገብተን CSS እንጠቀማለን ማለት ነው። Style ካልን በኋላ list style type የሚል አለ። List style type እዚህ ላይ መቀየር እንችላለን። ለምሳሌ square እንዲሆን ከሆነ የፈለግኩት square ብዬ እጽፋለሁ ማለት ነው። ከዛ save እናድርግና refresh አድርገን እናየው። ይሄው እንደምታዩት ከላይ ያለው circle ነው፣ ማነው ዲስክ ነው። ታችኛው ደግሞ ምንድነው? Square ነው ማለት ነው። Square። ለምሳሌ መጀመሪያ ላይ ያለውን list style ወደ circle መቀየር ብፈልግ ልክ ከታች እንደሰራ ነው style ትላላችሁ። ከዛ list style type የሚለውን እንመርጣለን። ከዛ circle፣ ከዛ save እናድርግና refresh እናደርገዋለን ማለት ነው። አያችሁ፣ መጀመሪያ ላይ የምታዩት አሁን ይሄ ወደ circle ተቀይሯል። ታችኛው ደግሞ square። ስለዚህ unordered list ላይ circle መጠቀም እንችላለን። By default disk አለ። Square መጠቀም እንችላለን። ወይም ደግሞ none የሚል መጠቀም እንችላለን። None ምንድነው? ምንም አይነት bullet እንዲኖረው ካልፈለግን none ማለት እንችላለን ማለት ነው። ምንም አይነት bullet፣ ለምሳሌ ይሄኛውን ልቀይርና እንየው። ይሄው ለምሳሌ የመጀመሪያው none ስላልኩት ምንም አይነት bullet የለውም። Simply list ያደርግልኛል ማለት ነው። ስለዚህ unordered list ላይ ሶስቱን ነገሮች፣ ማነው አራቱን ነገሮች መጠቀም እንችላለን። Circle፣ disk፣ square እና none። Disk by default የምታገኙት ማለት ነው። Circle ሆኖ colored የሆነው bullet ማለት ነው። ሌላውና ሁለተኛ የምናየው ደግሞ ordered list የምንለው ነው። መግቢያ ላይ እንደነገርኳችሁ ordered list sequence ያለው ወይም ደግሞ በቅደም ተከተል list ማድረግ ስንፈልግ የምንጠቀምበት ነው። ስለዚህ OL የሚል tag እንጠቀማለን። እዚህ ውስጥ እያንዳንዱን ነገር እንጽፋለን። OL የሚለው ordered list መሆኑ ነው የሚገልጽልን። ልክ ከላይ እንደተጠቀምነው LI የሚል ደግሞ ለእያንዳንዱ list እንጠቀማለን ማለት ነው። ስለዚህ ጊዜያችን ለመቆጠብ ከላይ ያለው ልውሰድና ቀጥታ ስለዚህ ordered list ብየዋለሁ። እስኪ by default ምን እንደሚፈጠር እንየው። Save አድርጌ refresh አድርገውና ስለዚህ by default ምንድነው 1 2 3 ቁጥር ነው ማለት ነው። ዝም ብለን ordered list ብለን ካስቀመጥነው ባጭሩ ምን ብሎ ነው የሚያስቀምጥልን? በቁጥር ወይም ደግሞ number ነው የሚጠቀመው ማለት ነው። ስለዚህ ከላይኛው ላይ default ኡ ምንድን ነው ብለናል? Unordered list ላይ default ኡ disk ነው። Ordered list ላይ ደግሞ default ኡ ምንድነው? Number ነው ማለት ነው። Numbered። ስለዚህ ልክ እንደ ላይኛው የታችኛውንም bullet ማነው sequence style ኡን በተለያየ መንገድ መቀየር እንችላለን። የመጀመሪያው ምንድነው? Upper case መጠቀም እንችላለን ማለት ነው። Upper case መጠቀም ከፈለግን ቀጥታ ይችን ኮፒ ላድርግና capital A B C እያለ order እንዲያደርግልን ከፈለግን ማለት ነው። ስለዚህ OL የምትለው ውስጥ እንገባና እንደ ቅድሞ ምን ብለን አንጽፍም፣ list type style ምናምን ብለን አንጽፍም። ስለዚህ ምን ብለን ነው እዚህ ላይ የምንጽፈው? Simply type ብለን እንጽፋለን። Type ኡን capital A ብዬ ጽፍለታለሁ ማለት ነው።
ይህን ካደረግኩኝ ምን ያደርጋል? ከ capital A ጀምሮ B C እያለ order ያደርግልኛል ማለት ነው። Save አድርግና refresh አድርገን እንየው። አያችሁት? 1 2 3 የነበረውን ምን አድርጎ ቀየረው? A B C። Lower case ማድረግ ከፈለግንስ? Lower case ማድረግ ከፈለግን ደግሞ ምንድነው የምናደርገው? ይችን type capital A ያደረግናትን ምን እናደርጋለን? Small a ማለት ነው። Small a አያችሁት? Small a ሳደርግለት small a b c የሚል order ይሰጠኛል ማለት ነው። ሌላው Roman number መጠቀም ከፈለግን HTML page ኣችን ላይ Roman number መጠቀም ከፈለግን ምን እናደርጋለን? Capital I በ capital Roman number እንዲሰጠን ከፈለግን ማለት ነው። አያችሁት? Roman number 1፣ Roman number 2፣ Roman number 3 አድርጎ ያስቀምጥልናል ማለት ነው። ስለዚህ ordered list ደግሞ በዚህ መንገድ መጠቀም እንችላለን። ሌላው ordered list ላይ ሌላው advance የሆነ ነገር አለ። እሱ ምንድን ነው? ከሆነ ቁጥር ጀምሮ order እንዲያደርግልን ከፈለግን ለምሳሌ coffee፣ tea፣ milk የሚለውን coffee 30 ቁጥር፣ tea 31፣ milk ደግሞ 32 እንዲሆን ከፈለግን፣ ያ ማለት ምን ማለት ነው? ከ30 እንዲጀምር ከፈለግን ምን እናደርጋለን? እዚህ ውስጥ እንገባና OL የሚለው ላይ start ብለን እንጽፋለን። Start ብለን ከጻፍን በኋላ መነሻችን እናስቀምጥለታለን ማለት ነው። ለምሳሌ ከ30 እንዲጀምር ከሆነ የፈለግኩት start ብዬ ቁጥሩን አስገባለታለሁ። ከዛ refresh ስናደርገው አያችሁት 30፣ 31 እና 32 አድርጎ list ያደርግልኛል ማለት ነው። በዚህ መንገድ ordered list ን ደግሞ HTML page ኣችን ላይ በቀላሉ መጠቀም እንችላለን ማለት ነው። መጠቀም እንችላለን። ሌላው ደግሞ የምናየው ምንድን ነው? ስለ nested list የምንለው ከስሙ እንደምንረዳው በአንዱ ውስጥ ሌላ ሲደረብ ማለት ነው። Nested የሆነ ነገር የምንጠቀም ከሆነ ማለት ነው። ለምሳሌ ስለ ሻይ ስናወራ ሁለት አይነት ሻይ ቢኖር black and green tea የሚባል አለ። እነሱን በ tea በሚለው ስር ላይ list እንዲያደርግልኝ ከፈለግኩ ምንድን ነው የምናደርገው? እንዴት እንደምናደርግ አሳያችኋለሁ ማለት ነው። መጀመሪያ ይሄኛውን 1 2 3 order ያለውን ኮፒ አድርጌ ልውሰድ። ስለዚህ ይሄኛው ደግሞ ምን እንዲሆን ነው የፈለግነው? Nested list የሚል heading ልስጠውና እሺ፣ by default አሁን ይሄ ምንም አይነት type ስላልሰጠ ነው 1 2 3 አድርጎ ነው የሚያወጣልን። ቅድም እንዳየነው ምንድነው ማድረግ የፈለግኩት? Tea ከሚለው ውስጥ ሁለት አይነት tea green and black tea የሚል ሌላ እንደገና list እንዲፈጥርልን የፈለግኩት። ስለዚህ tea ከምትለው li የምትለዋ tag አለች። እዛ ውስጥ ገባና እዚህ ላይ ገባና ሌላ list ፈጥራለሁ ማለት ነው። Ordered list ም ወይም ደግሞ unordered list መጠቀም እችላለሁ ማለት ነው። ስለዚህ ለምሳሌ ordered list አድርገው እኔ እዚህ ውስጥ ሁለት አይነት ሻይ አለ ብለናል፣ black እና green tea የሚባል። ስለዚህ list one black tea ብዬ ልጻፍ። ሌላ ደግሞ ምን አለ? Green tea። Okay፣ ከዛ save እናድርግና እንየው። እሺ፣ እዚህ ታች መጨረሻ ላይ እንደምታዩት nested list ብዬ coffee፣ tea ይላል። Tea እንደገና ምን አለው? Black tea and green tea። ከዛ በኋላ ምን ይመጣል ማለት ነው? Milk። እዚህ ላይ ቁጥር ስለተጠቀምን ይሄኛው ሌላ እንዲሆን ከፈለግን አሁንም type እንሰጠዋለን ማለት ነው። እዚህ ውስጥ ላለችው nested ለሆነችው list type እንቀይርላታለን። ስለዚህ እዚህ ውስጥ ልግባና type ይሄኛው ደግሞ በ small abc እንደሆነልኝ ከፈለኩ small a እሰጠዋለሁ type ማለት ነው። ይሄው በዚህ መንገድ አሁን በ list ላይ ሌላ እንደገና list nested list ይባላል ማለት ነው። ስለዚህ list የምንለው ባጭሩ ordered list እና unordered list ተብሎ ይከፈላሉ። በዚህ መንገድ ሁለቱንም መጠቀም እንችላለን ማለት ነው። List ን ማወቃችን የሚጠቅመን ምንድን ነው? ወደፊት የምንሰራው አለ፣ navigation bar ስንሰራ list ን ነው የምንጠቀመው። List ን none አድርገን ከዛ በኋላ navigation bar website ስንሰራ እሱን ስለምንጠቀም የግድ list ን በደንብ ማወቅ ይገባናል ማለት ነው። ለዛሬ ይዤላችሁ የመጣው ትምህርት ይህንን ይመስላል። እንደ ወደዳችሁ ተስፋ አደርጋለሁ። Like እና share ማድረጋችሁን አትርሱ። አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልኝ። Thank you, bye።